የመዝናኛ አምስት ጉዳዮች አንደኛው ፍቅር ነክ ጉዳይ ነው። ስለዚህ እሱን ደግሞ የሚያቀርብልን ኮሜዲያን ደረጀ ኃይሌ ነው። ደሬ እንግዲህ በጉጉት ሲጠበቅ ነበረ። ብዙ በጉጉት የምንጠብቃቸው ነገሮች አሉ።
እም።
ለምሳሌ የኢትዮጵያን ወደ ዓለም ዋንጫ መግባት በጉጉት እንጠብቃለን አይደል?
አዎ።
የደሬንም ሰርግ ልክ እንደዛ ነው በጉጉት ስንጠብቀው የነበረው። በእኛ ፕሮግራም እንኳን ብዙ ነው የሰራ ነው ላለፉት 10 ዓመታት።
እሺ።
ያው አሁን እውን ሊሆን ነው። በሳምንቱ መጨረሻ ጥቅምት 5 ነው ደሬ ከእጮኛው ወይዘሪት ሰብለ አድማሱ ጋር ጋብቻቸውን የሚፈጽሙት። ሰዎች ግን ከማግባታቸው በፊት ሊያውቋቸው የሚገቡ አምስት ነገሮች ምንድን ናቸው? እሱ እንግዲህ ያወቃቸው ነገሮች አሉ።
አዎ።
ያንን ሊነግረን ስቱዲዮ ላይ ያው ስልክ ላይ ይገኛል።
ሊያሳውቀን ነው።
ደሬ
አቤት አቤት፣ እንዴት ናችሁ?
አለን።
በጣም ደህና ነን። ጊፍትና ዮናስ ነን ከኢትዮፒካ ሊንክ ነው።
እሺ፣
እንኳን ደስ አለህ። መጀመሪያ
እንኳን አብሮ ደስ አለን።
የብዙ ዓመት ጭንቀታችን ነበር እውነት ለመናገር። የዛሬ 10 ዓመትም ታስታውሳለህ ያቀረብካቸው መስፈርቶች ነበሩ።
አዎ አዎ
ከዛ ከ10 ዓመት በኋላ ባለፈው ከወራት በፊት ስናቀርብ 2010 ላይ የሆነ ነገር አለ ብለህን ነበር።
አዎ አዎ
እንዳልከውም ያው ተገኘ።
አዎ አዎ፣
ዝግጅት እንዴት ነው?
እግዚአብሔር ይመስገን። ሁሉም በወዳጅ በዘመድ ጓደኞቼ አጋሮቼ ሁሉ እየለፉ ስለሆነ ጥሩ ነው።
አዎ ምንድነው የሰርጉ ስነ ስርዓት እንዴት ነው የሚሆነው?
በጣም ደስ ይላል።
ምን ምን ነገሮች ይኖራሉ?
ከሌላው የተለየ ምንም ነገር የለም። በቃ ጠዋት መውጣት፣ ሄዶ pick ማድረግ፣ ከዛ ወደ እንግዶቹ ጋር መሄድ፣
እሺ
ከዛ በቃ መፈጸም።
በጣም ደስ ይላል። የጥሪ ካርዱ ራሱ ለየት ያለ ነው። ይሄ እንደውም የተለየ ነገር ይኖራል ብዬ የጠበቅኩት አንድም የሰርግ ጥሪውን አይቼ ነው። ምክንያቱም የሰርግ ጥሪ የጋብቻቸውን የስነ ስርዓት በዚህ ቀን ስለሚፈጽሙ ከከሌ ጋር እንዲገኙ ነው የሚለው የተለመደው ይሄ ነው።
አዎ አዎ
የእናንተ ግን ያንተና የሰብለ ግን በጣም የሆነ ጥበባዊ ነገርም ተካቶበታል።
አዎ ረቀቅ ብሏል።
አዎ፣ ታገል ሰይፉ ተጠቦበታል። ታገል ሰይፉ ነው የጻፈው።
አሃ እሱ ነው የጻፈው።
አዎ።
በዚህ አጋጣሚ በጣም አመስግኖልኝ። ታገል ሰይፉ ነው በቃ።
Okay፣ በጣም ደስ ይላል።
እሱ ደግሞ old friend ነው። ከድሮ ጀምሮ አብረን የጀመርን፣ አብረን ብዙ ነገር የሰራን ያሳልፍን
አዎ
እና ታገል ነው የጻፈው። በጣም ታገልን አመስግኖልኝ።
እም።
እሺ ደሬ፣ አሁን ወደ ጉዳያችን ንግባ። አምስት ነገሮች ሰዎች ከማግባታቸው በፊት ሊያውቋቸው የሚገቡ ነገሮች
Okay ልናገር።
አዎ።
እስቲ አንድ።
አንደኛ የአእምሮ ዝግጁነት ይጠይቃል።
እንዴት?
እም።
በቃ መወሰን እና በአእምሮ ዝግጁነት በቃ መወሰን ላገባ ነው የሚለውን ነገር ከወዲያም ከወዲህም ሳይመካከር ከራስ ጋር ተመካክሮ ከራስ ጋር ተነጋግሮ መወሰን ነው የአእምሮ ዝግጁነት።
መቼ ወሰንክ አንተ ይሄንን?
እንግዲህ ብዙ የስራ አጋጣሚዎች አሉ፣ ቤተሰብ ማስተዳደር አለ፣ ወዲያ ወዲህ መሮጥ አለ፣ ምን አለ፣ ብዙ ነገሮች ስላሉ ደግሞ በጣም ጊዜ ይወስዳል።
አዎ
እህቶቼን አስተምራለሁ እንደዛ ወዲያ ወዲህም ስለምል ለመወሰን ትንሽ ይከብድ ነበረ።
አዎ
ግን last year ነው በቃ የወሰንኩት።
በጣም ጥሩ። አንድ የአእምሮ ዝግጁነት መወሰን አልክ። ሁለትስ?
ሁለተኛው ደግሞ የምታገባውን ሰው ማወቅ፣ በምን አብሮ ለመኖር ምን ያህል ዝግጁ ናት፣ ለትዳሩ ምን ያህል ቀና ናት፣ አብሮ ለመኖር ተቻችሎ ተስማምቶ ተነጋግሮ ለመኖር ምን ያህል የተዘጋጀች ናት። እነዚህ ነገሮች ማወቅ ያስፈልጋል።
እውነት ነው። በጣም ጥሩ ነው ደሬ። ሶስት።
ሶስተኛው ቤተሰብ፣ እንግዲህ ያለ ቤተሰብ ፈቃድ ወይም ያለ ቤተሰብ ጣልቃ በመግባት የሚሆን ነገር የለምና ለቤተሰብ ማሳወቅ መንገር፣ ለቤተሰብ ማሳወቅ መንገር፣ በሉ ተዘጋጁ፣ በሉ እንዲህ ላረግ ነው፣ በሉ እንዲህ ልሆን ነው ብሎ ለቤተሰብ ማሳወቅ፣ ቀን ለመቁረጥ ሁሉን ነገር ለማድረግ ከቤተሰብ ጋር መመካከር ነው ሶስተኛው።
በጣም ጥሩ ጥሩ ነገሮች ናቸው። ይሄ ለሁሉም እንግዲህ ለማግባት ለተዘጋጀ ሁሉ የሚሆኑ ምክሮች ናቸው። አራት ደሬ፣ አራተኛው።
አራተኛው እንግዲህ ወደ ትዳር ዓለም ሊኬድ አይደለም። ወደ ትዳር ዓለም ሊኬድ ሲሆን የራስ ቤት ያስፈልጋል። በኪራይም ይሁን ምንም ይሁን የራስ ቤት ያስፈልጋል። እንግዲህ አብረህ የምትሆንበት ማለት ነው ቤት። እንደገና የራስ ደግሞ በቂ እንግዲህ ከአንድ ወደ ሁለት እያለፍክ ስለምትሄድ በቂ መተዳደሪያ ገንዘብ ምናምን ስራዎችን የበለጠ ከበፊቱ የበለጠ አስፍቶ መስራትና ገቢዎችን ማጎልበት
አዎ አዎ
ያስፈልጋል። ስለዚህ ስራዎችን መስራት ነው እንግዲህ አራት ነው።
በጣም አሪፍ። የመጨረሻው?
የመጨረሻው ሁሉ ነገር ተወስኖ ቤተሰብ ሁሉ ምናምን ፈቅዶ እንግዲህ ቤተሰብ ነው እንግዲህ እንዳልኩ መጀመሪያ የሚወስነውም ምንም የሚያደርገውም ፈጣሪ ነው።
አዎ
ከዛ ቤተሰብ ጋራ በመመካከር እነዚህ የሚሆነውና የመጨረሻው ደግሞ ቀሪ ህይወትን ለመኖር ቀሪ እንግዲህ ልጆች ይመጣሉ፣ ልዩ ልዩ ነገሮች የትምህርት ቤት ምናምን ብዙ ነገሮች ይመጣሉና ለዛ አእምሮን ዝግጁ ማድረግ፣ ለዛ አእምሮን ዝግጁ ማድረግ፣
ለትዳር ህይወት ማለት ነው።
ለዛ አእምሮን አዎ ዝግጁ ማድረግ። በቃ እነዚህ ነገሮች ሁሉ ከተሟሉ በኋላ፣ እነዚህ ነገሮች ሁሉ ከተሟሉ በኋላ ቀጣዮቹ እንግዲህ አእምሮን አዘጋጅቶ ልጅ ወልዶ መሳም፣ ማስተማር፣ ለወግ ለማዕረግ ማብቃት
እም።
እነዚህ ናቸው።
በጣም በጣም ደስ ይላል ደሬ። ይሄ እንግዲህ ለሁሉም ሊያገቡ ላሰቡ ሁሉ በጣም ጥሩ ምክር ነው የመከርከን።
አዎ አዎ፣
ደስ ይላል። ይህንን ለመምከርም በቃ እንግዲህ ከብዙ ጊዜያት በኋላ
እም።
የእናንተም ጥረት ነው።
ያው እኛ ግፊት ነው ያደረግነው መቼ ነው እያልን ያው ከመውደዳችን አንፃር ነው።
አዎ አዎ፣ ምክንያቱም እስካሁን ስትቆይ አሁን በፌስቡክ በምናምን ምናምን ስታይ የሰውን አስተያየት ስታይ በአንድ ጊዜ ጭፈራ አይደለም ትዳር፣ በአንድ ጊዜ አይገባም።
አ አ
እም።
አ
ጭፈራ አይደለም፣
እም።
አ ዘላህ ትገባ።
ጥምቀት አይደለም፣ በአንድ ጊዜ ዘለ ጭፈራ ክብ ተሰርቶ በሃርሞኒካ የሚገባበት አይደለም። ብዙ ነገር ማሰብን ይጠይቃል፣ ማስተዋልን ይጠይቃል፣ ዝግጁነትን የአእምሮንም የምንም በኢኮኖሚ አቅምም ዝግጁነትን ይጠይቃል።
አዎ
እና መጀመሪያ እንዲህ ነው እንዲህ ነው ከማለት በፊት እኔ እህቶችን አስተምር ነበር። ብዙ ሌሎች በተጓዳኝ የምሰራቸው ስራዎች ነበሩ።
አዎ
ወደ ትዳር ለመግባት በጣም በጣም ብዙ ማሟላት የነበሩብኝ ነገሮች እየሰራው ስለነበረ በእርግጥ late ሆናል።
አዎ አዎ
እህቶችን ሳስተምር ምን ስል ምን ስል ነበርና በጣም ደስ ይላል።
አዎ
ሁሉም ተመርቀው ስራ ይዘው ራሳቸውን ኑሮ ሲጀምሩ
አዎ
እም።
አዎ
አሁን ይሄ የኔ time ነው አልኩኝ። ግን ሰው እስካሁን ሳያገባ ይላል ምናምን ይላል እና አዎ ከበሮ ሲይዙት ነው መጀመሪያ
እም። አዎ።
እውነት ነው።
የእያንዳንዱ ጉዳይ የራሱ ነው። አስተያየት በሰጠኸው ምን ባልከው ሳይሆን የየራሱ የየራሱ ነው።
አዎ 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 እውነት ነው።
ከዚህም በላይ ቆይቶም የሚያገባ ይኖራል፣ በወጣትነቱ የሚያገባ አለ። ግን እያንዳንዱ በምክንያት ነው የሚሆነው። ያለ ምክንያት የሚሆን ምንም ነገር የለም
እም።
ትክክል።
እና አስተያየት ለመስጠት comment ለመስጠት ከመቸኮል ይልቅ በምን ምክንያት ነው እነዚህ ነገሮች እንስማ፣ እናዳምጥ፣ እንይ የሚለው ነገር ቢኖር ጥሩ ነው፣ ለሌሎችም ማለት ነው።
ልክ ነው። በጣም ጥሩ ነጥብ ነው ደሬ ያነሳኸው።
አዎ አዎ፣
ስለዚህ ያው እንግዲህ ትዳሩ የተሳካ እንዲሆን ደግሞ እኛ እንመኛለን። ደሬ በደንብ ሁሉም ሰው ይመሰክራል።
እሺ፣
እኔም በግሌ መመስከር እችላለሁ። በጣም ብዙ ማህበራዊ ኃላፊነቶችን ስትወጣ የቆየህ ነህ። በጣም በብዙ ነገሮች ተወጥረህ
አዎ፣ ብዙ ጊዜ እኔ የበላው እንደዛ አይነት ነገር ነው።
አዎ በጣም በጣም ብዙ ነገር ላይ ስትሳተፍ እኔ ምስክር ሆኜ አይቻለሁና
አዎ
ያን በምክንያት ነው እንዳልከው ሁሉም ነገር የሆነው።
አዎ፣ በምክንያት ነው። አዎ፣
አዎ ስለዚህ አሁን ደግሞ ጊዜውን ጠብቆ ይሄው ሆኗል። ስለዚህ ከሰብለ አድማሱ ከወይዘሪት ሰብለ ጋር የሚኖራችሁ ጊዜ በጣም አሪፍ እንዲሆን እንመኛለን። የቅዳሜው ሰርግ ደግሞ በጣም የተዋጣለት እንደሚሆን የእሁዱ ማለት ይቅርታ የጥቅምት 5ቱ
የሁዱ ካርድ ለካሳሁን ፍስሐ፣ ለአርቲስት ካሳሁን ፍስሐ ማንዴላ ሰጥቼላችሁ
ኧረ ይኸው ደርሷል፣ እጄ ይገኛል። ይኸው አዎ ይኸው አለ አለ።
ደርሷል። እሺ፣ አዎ፣ እንዴ ራሱ አራት ሆኖ እንዳይመጣ ብዬ እኮ ነው።
አይ አምጥቷል፣ ይኸው ማንዴላ አምጥቷል። ስለዚህ ደሬ በጣም እናመሰግናለን ለምክሮቹም ለሁሉም ነገር መልካም ሰርግ ይሁንልህ።
በጣም ጥሩ። አሜን አሜን አሜን። ዮናስ ቻው ቻው።
ቻው ቻው ደሬ። እሺ መዝናኛ አምስታችን አንደኛው ተጠናቋል።